Naseeha Islamic Media. Naseeha Islamic Media. Subscribe.
አይሰማም እንዴ? Okay። አይሰማም ያ ጀማዓ? Okay ይሰማል። Yeah፣ አሁን ይሰማል። መጀመሪያ አዎ ስልክ ተደውሎ እንትን ብየው ነበረ። ስለዚህ አሁን ጥሩ። Okay፣ ይቅርታ። ለማንኛውም አልጀመርኩም ነበር። Anyhow ችግር የለውም። ያለፋችሁ ነገር የለም። ምን ለማለት ነው፣ የዛሬውን አጭር ቪዲዮ ነው መስራት የፈለኩት። ምናልባት በዚህ ጉዳይ ላይ ብዙ እህቶቻችንም ወንድሞቻችንም ተናግራችሁ ሊሆን ይችላል። ነገር ግን እኔ የተሰማኝን ነገር መናገር ስለፈለኩ ነው። እሱም ምንድን ነው፣ ወደ እስልምና የገቡ እህቶቻችን፣ ሰሞኑን ደግሞ የገባች እህታችን አለች። የሚገርማችሁ ማለት ነው። ማሻአላ እንኳንም ወደ ተፈጠረችበት፣ ዝናብ እየጣለ ነው፣ ለዛ ነው፣ ወደ ተፈጠረችበት እምነት ተመለሰች። እኔ ግን አሁንም ቢሆን መናገር የምፈልገው፣ ከዚህ በፊትም ተናግሬያለሁ፣ እንደነዚህ አይነት ነገሮች ላይ የኛ ሙስሊሞች ወይም ደግሞ እህት ወንድሞቻችን በተለይ YouTube ላይም በ FB ላይም በተለያዩ social media ላይ በጣም የሚያራግቡት ነገር አለ። በጣም በቃ ያልገባኝ ነገር ማለት ነው። እኔ በጣም ይገርመኛል። ይህ ሙስሊሙ አክቲቪስትም ሆነ YouTuber ም ሆነ ፌስቡክ ላይ እየወጣ እንደዚህ የሚደልቅበትና እንደዚህ የሚጨፍረው ምን ስለሆነ ነው? እኔ በጣም ወላሂ ያሳዘነኝ ነገር ቢኖር ይሄ ጉዳይ ነው። ባለፈውም እንደዚሁ ሌላ እምነት ተከታዮች ወደ እስልምና መጡ ተብሎ የዚህን ያክል የሚጨፈረውና የዚህን ያክል ፈንጠዝያ፣ ያ አላህ፣ አንተ በእስልምና ላይ ውስጥ ያለኸው እስኪ ለእስልምና ምን ሰርቻለሁ ብለህ ራስህን ጠይቅ። ሌላ ሰው መጣ አልመጣ፣ ወደ እስልምና ገባ አልገባ፣ ምንድነው ይሄን ያክል በሚዲያ ላይ ተወጥቶ የሚጨፈርበት ነገር? ያልገባኝ ነገር ይሄ ነው። ወአለይኩም ሰላም ወራህመቱላህ ሁላችሁም። እኔ በዚህ ላይ ምናልባት ሌሎች ወንድሞቼ ሌላ አቋም ሊኖራችሁ ይችላል፣ ሌሎች እህቶችም እንደዚሁ። እኔ ግን አቋሜ ማንም ሰው ወደ እስልምና መጣ፣ ማንም ሰው ከእስልምና ሄደ፣ አልሐምዱሊላህ። ነገር ግን ከእስልምና የሚሄድ እንኳን እስካሁን ድረስ አላየሁም እኔ በበኩሌ። ነገር ግን ቢኖርም ራሱ ማለት ነው ምንም ይሄን ያክል በ social media ተወጥቶ የሚዘፈንና የሚጨፈር ይሄን ያክል ሙሾ የሚያስመታ ነገር የለም። እንዲህ በጣም እኮ ይገርማል። ወደ እስልምና እኮ ነው የመጣችው፣ ወደ ተፈጠረችበት እምነት። ምንድነው ይሄን ያክል? አህለ ወሰህለን አለቀ። ነገር ግን እህታችን እንኳን በሰላም በቃ እህታችን መጣለች ወደ እንትን ወደ ትክክለኛው ናም ወደ ትክክለኛው ወደ ተፈጠረችበት መጣለች። አዎ። ነገር ግን እኛ ገብተን የምንጮኸውና የምናሽቃብጠው ምን ላይ በምን የተነሳ ነው? እኔ በጣም ሙስሊሞች የሚገርሙኝ ምን አይነት ልምድ ነው፣ ምን አይነት trend ነው እየተወሰደ ያለው? አንድ ቦታ ለምሳሌ ኢትዮጵያ ላይ ባለፈው የነጃሺ ቦታ ተሰጠን ተብሎ ሁሉ በፈንጠዝያ፣ ያ አኺ ይሄ እኮ መብታችን እኮ ነው የጠየቅነው፣ ይሄ እኮ ሀገራዊ መብታችን እኮ ነው። ያ ጀማዓ ምን አይነት trend ነው እየተወሰደ ያለው? ባለፈውም እንደዚሁ ሌሎች ታዋቂ ሰዎች እንደነ ዮኒ ማኛ፣ እንደነ ማናቸው ንገሩኝ። ባለፈው በሮመዳን አካባቢ የሆነች አንዲት ኤርትራዊ መሰለችኝ፣ እሷም መጣች ተብሎ ላኢላሃ ኢላላህ። ባለፈው እንኳ በዓለም ላይ ታዋቂ የሆኑ ዓሊም ሲሞቱ እንኳ የዚህን ያክል በ social media የነሱን ታላቅነት እንኳ ወጥተን አልተናገርንም። ወጥተን ያንን እንኳ አላስተጋባንም። የሚገርማችሁ ማለት ነው። ነገር ግን ለዩቱብ ሳንቲም መልቀሚያና ዝም ብሎ ከዚህ ይውላል የማይባል፣ ያ አኺ ስንት ስራ አለ። ወንድ ከሆንክ ለእስልምና ሰራለሁ ካልክ እከሌ ወደ እስልምና መጣ፣ እከሌ ከእስልምና ወጣ የሚለውን እዚህ ላይ ወጥተህ መጨፈር ሳይሆን፣ እዚህ ላይ ወጥተህ ዝም ብለህ ማቃራት ሳይሆን ለእስልምና እስኪ ታጥቀህ ተነሳና ስራ እስኪ። ይሄ ነው ወንድነት። ይሄ ነው አንድ ነገር መስራት ማለት። የተበቀረ አንድ ሰው ወደ እስልምና ሲመጣ ማጨብጨብ፣ አንድ ሰው ሲመጣ አሁንም ማጨብጨብ፣ ሀገራዊ መብታችን የሆነ ነገር ስንሰጥ ማጨብጨብ፣ መዝፈን፣ መዝለል፣ ፈንጠዝያ የሌለ ነገር ምን አይነት trend ነው ይሄ ነገር? ምን አይነት ልምድ ነው? ከየትኛው እስልምና ነው የተማርነው? ስለዚህ አሁንም ቢሆን የምመክራችሁ አንድ ሰው ወደ እስልምና መጣ፣ አልሐምዱሊላህ እንኳን በሰላም መጣ፣ አለቀ። ነገር ግን ሌላ ነገር ከዚህ ጀርባ ተይዞ የሚጮህበትና የሚደለቅበት ነገር አበደን የለም። በቃ ይሄ ነው እንዴ። በጣም በእኛ ብሷል። ይገርማችኋል። በእኛ ብሶ፣ በሙስሊሞች ብሶ ማለት ነው። እከሌ ወደ እስልምና ስለመጣች በቃ በ social media ው የአላህ ጌታዬ፣ ባለፈው እንደዚሁ ደግሞ አንድ እህታችን ደግሞ የሌላ ዜጋ ገባች ተብሎ እንደዚሁ በ social media። ለእስላም የምትሰራው ገና ብዙ ስራ አለ፣ የቤት ስራ አለ፣ በጣም ብዙ የሚሰራ ስራ አለ። ይሄ አይደለም በ social media ላይ ወጥተህ የምታስተጋባው፣ ለኡማው ድምጽ የምትሆነው። ብዙ የቤት ስራ ለኡማው የምትሰራው ስራ አለ። ወንድ ከሆንክ ከወንዶቹ ጋር ተሰልፈህ ያንን አስተጋባ። የተበቀረ ዝም ብለህ በሆነ ባልሆነው ለአንተ YouTube ሳንቲም መሰብሰቢያ ወይም ደግሞ ለአንተ page እንዲታወቅልኝ ብለህ በእስልምና ላይ የመጣህ ወደ እስልምና ስለገባች ተብሎ ይሄን ያክል የሚደለቅና ይሄን ያክል የሚጨፈርበት አጋጣሚ ምክንያትም የለም። አዎ፣ ሙስሊሞች አሁንም ይሄን trend፣ ይሄን መጥፎ ባህል መተው አለባችሁ። በተለይ የሚዲያ ተጠቃሚ የምትሉ፣ ሚዲያ ላይ እየወጣችሁ YouTuber ነንም በሉ ሌሎችም በሉ የምትናገሩ አላችሁ። ይሄን ግን አሁንም ስነ ስርዓት ያዙ። አዎ፣ እኛ ለዲን ወይም ደግሞ ወደ ዲን መጡና ምንም ነገር የሚጠቅመን ወይም ደግሞ የሚጎዳን ነገር የለም። ለራሷ ነው መጣች፣ ለራሷ ነው። አንድ ሰው ከዚህ ቀረ ለራሱ ነው፣ ለነፍሱ ነው። ለአላህ ግን ምንም የሚጨምርለትና የሚቀንስለት ነገር የለም። እንኳን አንድ ሰው 10 ሰው አይደለም፣ በኒ አደም ሁሉም ወደ እስልምና ቢመጣ ለአላህ ምንም ያክል የሚጨምርለትና የሚቀንስለት የለም። በእንደዚሁም በተቃራኒውም ሙሉ በኒ አደም ከእስልምና ቢወጣም ከአላህ ሱብሓነሁ ወተዓላ ምንም ነገር የሚቀርበትና የሚቀንስበት ነገር የለም። እኔ ግን የምናገረው ምንድን ነው? በጣም የገረመኝና ያሳዘነኝ ያሳፈረኝ በቃ የመጨረሻ የሌለ ነገር ተደርጎ ከሰማይ እኮ ማር እንደዘነበላቸው፣ ከሰማይ ልክ ወተት እንደወረደ፣ ስጋ እንደወረደ ተደርጎ እኮ ነው ሰበር ዜና ምናምን ነገር ምናምን ነገር። أعوذ بالله من الشيطان الرجيم። يا أخي ወላሂ እንደዚህ አይነት trend፣ እንደዚህ አይነት የወረደ አቋም አይኑረን። ይሄን የምታደርጉ ወንድሞቻችን አሁንም ቢሆን እኔ አልቀበላችሁም። አዎ፣ ማንም ወደ እስልምና መጣ أهلا وسهلا፣ እንኳን ሰላም መጣ፣ አለቀ። ሌላ ነገር ግን የሱን ቤት እንትን በሉለት፣ የሱን page እንትን በሉለት፣ የሱን እንትና የመጣው እኮ ዲኑን ፈልጎ ነው። ገባህ? ስለዚህ እንደ አንድ እስላም ወይም ደግሞ እንደ እስላም ስነ ምግባር أهلا وسهلا፣ በቃ እንኳን ሰላም መጣች፣ እንኳን ሰላም መጣህ፣ እንኳን ወደ ተፈጠርክበት እምነት ተመለስክ ነው እንጂ ሌላ የማሽቃበጥ፣ የመጮህ፣ የመዝለል፣ በቃ የሌለ ነገር አድርጎ አካብዶ ማየት ይሄ መጥፎ አካሄድ ነው። አሁንም ቢሆን አዎ፣ ከዚህ በፊትም ስንት ነገር ተነግሯል። ከዚህ በፊትም ይመጡና ምናልባት ነገር ሊወጡ ይችላሉ። ይውጡ። ምንም ነገር የሚያመጡን ነገር የለም። ቢቀመጡም ምንም ነገር የሚያመጡን ነገር የለም። ነገር ግን እኔ እየተናገርኩ ያለሁት አንድ ሰው ወደ እስልምናም ሲመጣ የሚጨፈረው፣ የሚጮኸው social media ውን ሞልቶት በቃ ስለዛ ጉዳይ እየተወራ ስንት ነገር ማውራት፣ ስንት ነገር መስራት፣ ስንት የሚሰራ ነገር እያለ በዚህ ጉዳይ ላይ ተጠምደህ በዚህ ጉዳይ ላይ ያልሆነ ነገር እንደው ሙስሊም ሆነህ እዚህ ጋር ወጥተህ በዚህ ጉዳይ ስትጨቃጨቅና በዚህ ጉዳይ ዝም ብለህ ፈንጠዝያን ስትል አያሳዝንም? አያሳፍርም? أعوذ بالله። በጣም የምታሳፍሩ ናችሁ። ወላሂ በጣም የምታሳፍሩ ማፈሪያ። እንዴ ስንት ነገር መስራት ከቻልክ አለ ለምትሰራው የቤት ስራ፣ በጣም ብዙ የሚሰራ የቤት ስራ አለ። ለእስልምና በጣም ብዙ ነገር መስራት የምችለው ስራ አለ። በ social media ላይ እንኳን ራሱ ወጥተህ ማለት ነው። ይሄን ግን ለሆነው ላልሆነው ግን እከሌ እንደዚህ ሆነ፣ እከሌ እዛ መጣ እያልክ ግን ብዙ ነገር ስትቀባጠርና ብዙ ነገር ስትል ትውላለህ። የሚጠቅምህን ነገር አሰራም። ወንድ ከሆንክ እንግዳ እውነት ለሙስሊሞች ወደ እስልምና ሲመጡ እነዚህን እስልምናን በመቀበሏ ደስ ካለ ለእስልምና አሰራም ለእምነቱ። ስንቶቻችሁ ናቸው አሁን በእስልምና ላይ እንኳን እየደረሰ ባለው መጠላሸት፣ በእስልምና ላይ እየደረሰ ያለው ብዙ አልባሌ በጣም ብዙ ነገሮች እንኳ ሲባል ስንቶች ናን እየወጡ የሚናገሩ? ስንቶች ወንድሞቻችን ነው ለእንደነዚህ አይነት ረድ የሚሰጡኝ? አዎ፣ ስለዚህ ይሄ እከሌ ሰለመ፣ እከሌ አልሰለመ፣ ከነቤተሰቡ እስልምና ገባ፣ ማሻአላህ ተባረከላ፣ እንኳንም ወደ ተፈጠረበት እምነት ተመለሰ፣ አለቀ። ሌላ ግን ከጎኑ ናችሁ የምታጨበጭቡና በ social media የምታጮሁ ሰዎች እንደዚህ አይነት መጥፎ trend ብታቆሙ ይሻላችኋል ነው። አዎ፣ እስልምና ይሄን ያክልም እንደዚህ እንትን ያለ አይደለም። ምን የትኛው ሱስ ኑሮብህ ነው? ወደ እስልምና ወደ ተፈጥሮ እምነት ስለተመጣ በቃ አለቀ። ሌላ ነገር ምንድን ነው ይሄን ያክል ተቃብጦና በቃ ተካብዶ የሚታየው? ወንድ ከሆንክ የሚሰራ ብዙ ነገር አለልህ። ሲቆራረጣል። Okay። ስለዚህ ይሄን trend ተው፣ ይሄን አካሄድ፣ እንደዚህ አይነት ልምድ ማቆም አለባችሁ። ሀገራዊ መብታችን የሆነ ነገር ሲደረግልን እልልልልል በቃ በጩኸት በእንትን በ social media ው በቃ ሳምንቱ ሙሉ፣ 2 ሳምንቱ ሙሉ ሲጮህ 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 ይኖራል። አዎ፣ ባለፈው የሚገርማችሁ ማለት ነው መጅሊስ በአዋጅ ሲጸድቅ የበቃ የኢትዮጵያ ሙስሊም ሁሉም ሲጮህ ነበር። የሚገርማችሁ እንዴ ይሄ እኮ ሀገራዊ መብታችን እኮ ነው ያ ጀማ፣ ይሄ እኮ መብታችን እኮ ነው። ወደው ነው እንደሚያጸድቁትኝ? መብታችን እኮ ነው የጠየቅነው። ስለዚህ ያ የመብታችን ጥያቄ ስለተመለሰ ምንድነው ይሄን ያክል ፈንጠዝያውና ይሄን ያክል ጩኸቱ፣ ይሄን ያክል ጋጋታው ከምን የመጣ ነው? አያስፈልግም። አንድ ቦታ ቢሰጠን መጮህ ነው። አንድ ነገር ከተደረገ መጮህ ነው። አንድ ሙስሊም ወደ ስልጣን ከመጣ መጮህ ነው። እንዲሁ በጣም እኮ የሚገርም ነው ወላሂ አልዓዚም እንጂ። ስለዚህ ያም ሆነ ይህ እንደዚህ አይነት ነገሮች፣ እንደዚህ አይነት መጥፎ ልምዶች መቅረት አለባቸው። አዎ፣ ይሄን ጉዳይ የምታጮሁ ወንድሞቻችን ኑ፣ የቤት ስራ አለ። በጣም ብዙ ነገር የምትሰሩት፣ ለእስልምና በጣም ብዙ ነገር የምትውሉት፣ በዚህ ለነሱ አሁን እንደምትጮኸው ለሙስሊሞች ብትጮህ፣ ለእህቶቻችን ሂጃብ ለተነፈጉት ብትጮህ ብዙ ውጤት ብዙ ፋይዳ ታመጣለህ። የተበቀረ የሌለ ነገር ዝም ብለህ እያመጣህ ወደ እስልምና መጣ ከሌ ምናምን ምናምን ብለህ እዚህ እንትና ላይ ወጥተህ የምለፈልፈውን ነገር ይሄ አግባብ የሌለው ነው። እንደ እስላምም ዝም ብለህ ነው የምትጮኸው። የሚጠቅመውን ነገር አድርግ። የሚጠቅመውን ነገር ለሙስሊሙ ዋል፣ ለሀገር የሚጠቅም ነገር ስራ። ይሄ ነው አለቀ። ሌላ ነገር አያስፈልግም። በዚህ ይህን ርዕስ ከጨረስኩ በኋላ ኢንሻአላህ ቀጣዩን የኡማው ጉዳይ ያገባኛል የሚለው፣ አዎ የኡማው ጉዳይ ያገባኛል። ሰሞኑን በአዲስ አበባ ላይ በኮልፌ ቀራኒዮ በተደረገው ሰጣ ገባ ብዙ ወንድሞቻችን እንደተጎዱ በማህበራዊ ሚዲያም እያያችሁ ነው። አይተና ሁላችንም በመረጃና በማስረጃ እንደዚህ አይነት ይሄ ነገር ትናንትናም ራሱ አንድ ቪዲዮ ደግሞ ተለቋል። ፖሊስ ቤት ውስጥ ማለት ግቢ ውስጥ ገብቶ ብዙ ነገር እንደዚህ የ1 ደቂቃ ወይም ደግሞ 50 ምናምን ሰከንድ የምትል ተለቃለች። እንደነዚህ አይነት ነገሮች በሙስሊሞች ላይ የሚደርሰውን አታወግዝም እየወጣህ ታዲያ? እንደነዚህ አይነቱን አታስተጋባም ወንድ ከሆንክ? እንደነዚህ አይነቱን ለነዚህማ አፍ ይለጎማል። አዛን አይወጣም፣ መለኮታዊ ተግባር ነገር አይደረግም ሲባል አፍህ ተለጉሞ ዝም ይላል። እህቶቻችን በሂጃባቸው ምክንያት ከትምህርት ቤት እንዳትገቡ ተብለው ተከለከሉ ሲባል አፍህ ተለጉሞ ዝም ይላል፣ አትናገርም። ነገር ግን በሆነ ባልሆነው እከሌ ሰለመ፣ እከሌ ወደ እስልምና ገባ አልገባ እያልክ ግን ብዙ ነገር ትቀባጥራለህ፣ ብዙ ነገር ትናገራለህ እየወጣህ። ታሳፍራላችሁ በጣም። ሌሎች እምነት ተከታይም ራሱ ምን ይበሉህ? እንደዚህ አይነት ዝም ብለው ወጥታችሁ ሁሉም ያስተጋባዋል። ሁሉም ዝም ብሎ ሁሉም ባለፈውም እንደዚሁ ያቺ እህታችን ስታገባም እንደዚሁ ሁሉ በቃ ለምን የሌላ ሀበሻ የሌላ እንትን አገባች፣ የሌላ ዜጋ ለምን አገባች ተብሎ ይሄን ያክል በማህበራዊ ሚዲያ ያን ያክል ሽፋን ተሰጥቶ ሲጮህ ነበረ። እንደነዚህ አይነት ላይ ጎበዝ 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 እንሆናለን። እንደነዚህ አይነቶች ላይ እየወጣን እናገራለን። ለኡማው የሚጠቅመውን ነገር ግን አሰራ። ለኡማው ለአገር የሚጠቅምን ግን አሰራ ምንም ነገር። ይሄን ነገር መተው አለብህ። አያዋጣህም፣ አያዛልቅህም። ነገ መስዋዕት፣ ነገ ዋጋ ያስከፍልሃል። የሚጠቅመውን ነገር ብትሰራ ይሻልሃል።
እድሉን ካገኘ ሚዲያ ላይ ወጥተህ መናገር፣ ተከታይ እንደዚህ ካለ መናገር ያለብህና ማስተላለፍ ያለብህ በጣም ብዙ ነገር አለ፣ የሚጠቅም ነገር። የማይጠቅም ነገር ግን ዝም ብለህ እየወጣህ ብትጮህ ምንም ፋይዳ የለም። ይሄን አውቀህ ግባው። ስለዚህ በሰሞኑ በተፈጠረው ጉዳይ ላይ ሁላችንም ያዘንበት ነው። እውነት ለመናገር ህገ መንግስቱን የምን አይነት ህገ መንግስት እንደሆነ፣ ሰው በየቤቱ እየተገባ የሚደበደብበት፣ ሙስሊሞች እየተመረጡ የሚደበደቡበት፣ የሚገረፉበት፣ የሚመቱበት፣ እኔ የኢትዮጵያ ህገ መንግስት ምን እንደሆነ አላውቅም። እንዴ በጣም የሚገርም እኮ ነው። የኢትዮጵያ ህገ መንግስት የሚሰራው ሙስሊሞች ላይ፣ የኢትዮጵያ ህገ መንግስት የሚሰራው ሙስሊሞች ተቋም ላይ፣ መስጂዶች ላይ፣ በቃ ይሄ ነው። ይሄን ህጋችሁን ህጉን ማስከበር፣ ለመብታችን መጮህ፣ ለመብታችን መታገል፣ ይሄ ነው ወንድነት። እንደዚህ ነው መሰራት ያለበት እንጂ ዝም ብሎ በሆነ ባልሆነው እየወጡ እዚህ ጋር መናገሩ ምንም ትርጉም የለው፣ ፋይዳም የለው። ስለዚህ አሁንም ቢሆን በዚህ ሰፈር ላይ ወይም ደግሞ አሁን በዚህ በተባለው ሰፈር ላይ የደረሰ ያለውን ነገር መንግስት ህገ መንግስት አለ እያለ ህገ መንግስቱን ሊያስከብር ይገባዋል። የማንኛውም እምነት ተከታይ፣ የማንኛውም የአምልኮት ቦታ ምንም እንዲሆን ማንም የሚፈቅድ፣ ማንም የሚናገረው ነገር የለም። ማለት ምንም ነገር እንዲደርስባቸው እነሱም እዛ አካባቢ ማምለኪያ ቦታ ካላቸው ስነ ስርዓታቸውን ጠብቀው የማንም እምነት ሳይነኩ፣ የማንም እንትን ሳይሉ መለኮታያቸውን እንትናቸውን ምንድነው ስርዓቱን ጠብቀው ወደ መጡበት የመጡበትን ሁኔታቸውን ሁሉን ነገር ጨራርሰው በሰላሙ መመለስ አለባቸው። የተበቀረ ግን በሙስሊሞች እንትን ላይ አሳቦ መግባት፣ ያልሆነ ነገር እዛ ላይ ማድረግ፣ የማይመለከተውን ነገር ቤትሽ ላይ ባንዲራ ሰቅላለሁ ብሎ ሌላ ነገር ግርግር መፍጠር፣ ይሄ ተገቢ የሌለው ነው። አዎ፣ ህገ መንግስቱ መከበር ካለበት ለሁሉም መከበር አለበት ነው። ሁሉንም እኩል አድርጎ ማየት አለበት ነው እኛ የምንለው ማለት ነው። ግን በእምነቴ ተሳቦ ሙስሊም ስለሆንኩኝ እኔ ልጨቆንና እኔ ልጎዳ አይገባም። ስለዚህ ወንድሞቻችን ያው እንዳያችሁት ግማሹ ተደብድቧል፣ ግማሹ እጁን ተመቶ ታሽጎ ምናምን ነገር አይታችኋል። ይሄ ሁላ ነገር ሲደረግ ግን ህገ መንግስት አለ እየተባለ እዛው አፍንጫው ስር 4 ኪሎ ቁጭ ብሎ ያለው መንግስት እያየ ነው ሁሉን ነገር። የሚገርማችሁ ማለት ነው። ሌላ ነገር ከየትም የመጣ የለም። ምንም ወንዝ ተሻግሮ ወይም ደግሞ ድንበር ተሻግሮ የሄደ እንትን አይደለም። እዛው አዲስ አበባ ውስጥ ነው ይሄ ሁላ ነገር የሆነው። ህገ መንግስቱ አሁንም ቢሆን ይከበርልን ነው እኛ እያልን ያለ ነው። ህገ መንግስቱ አሁንም ቢሆን ይከበርልን። ህግ አስከባሪውም የማንኛውም እምነት ተከታይ ብትሆንም በህግ ነው ማየት ያለብህ። በህግ ነው ሁሉንም በአንድ አይን ነው ሁላችንም ማየት ያለብህ። አንድኛውን በእምነቱ የተነሳ በብሔሩ የተነሳ ሊጠቃና ሊጎዳ አይገባም። በዚህን አጋጣሚ መናገር የምፈልገው ምንድን ነው? የአዲስ አበባ መጅሊስ ፕሬዝዳንት ሰምታችኋል፣ አይታችኋል። ልጆች ሳይፈቱ አልገባም ብለው ተደራድረው አልሐምዱሊላህ ሐጂ ሱልጣን አማን እንደነሱ አይነቶችን አላህ ያብዛልን። እንደነዚህ አይነት አባት ነው እኛ የምንፈልገው። ኡማው የሚፈልገውም እንደነዚህ አይነቶችን ነው። ገባችሁ አይደለ? ገዳዩ መጅሊስ ግን ወይም ደግሞ የሙስሊሙ ተወካይ ተብዬ ተጠሪ ተብዬ ግን አፉን ለጉሞ ዝም ነው ያለው። ነገር ግን እኛ ውስጣችን ብዙ ብሶት ስላለው ነው። ያ ጀማዓ ተናግሬዋለሁ ከዚህ በፊትም። ከዚህ በፊት ፍልውሃ መስጂድ ስለት ይዘው ጩቤ ይዘው ወንድሞቻችንን እጅ ከፍንጅ እንኳ ተያይዘው፣ እጅ ከፍንጅ እንኳ ተይዘው ፖሊስ ይዟቸው ሄዶ እንኳ ማለት ነው። ፌዴራል መጅሊስ ግን ተደራድሮ እኒህን ወንድሞቻችንን አውጥቷቸዋል። እነዛም ሙስሊሞች ናቸው። የሚገርማችሁ በጩቤ ሊዋጉ የመጡት ማለት ነው። ተመልከቱ፣ ተመልከቱ፣ የፌዴራል መጅሊስ ምን ያክል ርቀት እንዳለው ተመልከቱ። ወንድም ለወንድሙ እንዲዞላለምና እንዲገዳደል የተፈጠረውን ችግር ማጣራት ሲገባው፣ ነገር ግን የታሰሩትን እጅ ከፍንጅ ተይዘው ፖሊስ የያዛቸውን እኮ ነው ሄዶ ተደራድሮ አስፈትቶ ነው የሄደው። ተመልከቱ። ግን ትናንትና በመስጂዳቸው ዙሪያ ላይ ለተደበደቡትና ለተሰቃዩት ምን ሊሆነው ነው ዙሮ የሚናገረው? ለዚህም ነው በምክንያት ነው እኛ ፌዴራል መጅሊስን የምንሟገተው የምንወቅሰው። ያ ጀማዓ ዝም ብለን አይደለም።
ለቡ መስጂድ ላይም አይታችኋል። አላሁ አክበር እየተባለ ገብተው በጫማቸው ገብተው እንኳ ያን ሁላ ሲደበድቡ አይታችኋል። ያንን ቪዲዮ አይቶ መቼም ቀልቡ ልቡ ያልተሰበረ የለም አበደን። የዛን ሰዓትም አይታችኋል። ፌዴራል መጅሊስ ወይንም ደግሞ ገዳዩ መጅሊስ አንድም ቃል አልተነፈሰም። አንዲት ቃል አንዲት አይመለከተኝም ነው ያሉት። እንደውም ሲደወላቸው አይመለከተኝም ነው ያሉት። አዎ ቃል በቃል ያለውን ነገር ነው የምነግራችሁ። ጸሐፊው አይመለከተኝም ብሎ ነው ስልክ ሲደወላቸው የመለሱት። ተመልከቱ። የነጃሽን ቦታ ግን በበጎ አድራጊዎች በገዛ ፈቃዳቸው ተነስተው ወጣቱ ለማስከበር ለማጠር ሲሄድ ግን እንዳያጥሩ ህገ ወጥ ናቸው። አንድም ሰው ከፌዴራል መጅልስ ደብዳቤ ሳይዝ እዛ አካባቢ እንዳይገኝ ብለው ደብዳቤ ጻፉ ናቸው። የኛ ጀግኖች እነዚህ ናቸው። የኛ መሪ እነዚህ ናቸው። ተመልከቱ እንግዲህ አሁንም ኡማው ማድረግ ያለበት እነዚህ ሰዎች ከቦታቸው መነሳት አለባቸው። አንድና አንድ ምንም ነገር ጥርጥርና ውልውል የሌለው ይሄ ግዴታ ነው። የመጅሊስ ጉዳይ ዛሬ እኛ እንደዚህ እንደምናየው አይደለም። ነገር ግን በጣም በውስጡ በጣም ብዙ ደባዎች፣ ብዙ ነገር እየተሰራበት ነው ያለው። ስለዚህ መጅሊስ አሁንም ቢሆን ጥያቄያችን እኛ ኢንሻአላህ ነው ምርጫችን እናደርጋለን የሚለው ነው። የመጅሊስ ጉዳይ ሁላችሁም ኡማው ማወቅ አለበትኝ። አንድ ሰው ሀሳብ ልቀበልና ከዛም በኋላ Okay, connect ብሎ ነበር፣ አይሰማም ድምፁ ወንድማችን። የፌዴራል መጅሊስ ጉዳይ አሁንም ቢሆን እንመጣበታለን፣ ችግር የለውም። የቦታው ጉዳይ already እንግዲህ ጮኸናል፣ እስካሁን ድረስ እየጮህን ነው። የነጃሽ ቦታ ጉዳይ
ሰው ደውሎ ነው ደግሞ አሁን ያቋረጠብኝ።
ሁላችን ነው የምንጎዳው። አንድ ሰው ሁለት ሰው አይደለም የሚጎዳው፣ የኢትዮጵያ ሙስሊም ነው ሁሉ የሚጎዳው።
የወደቀ ምሳር ምንድን ነው? የወደቀ ዛፍ ምሳር ይበዛበታል ይላል። አልሙሂም ኢንሻአላህ share አድርጉት ያላችሁት ወንድሞቼ። ሰው እየደወለ ነው ያቋረጠብኝ አሁንም ማለት ነው። ያው እንግዲህ እንደዚህ አይነት ነገር አንድ አይነት ሲነገር በቃ ሌላም ተቃዋሚ ስለሚኖር እየደወለ ያቋርጥብሃል። ኢንሻአላህ ለማንኛውም ማህበረሰባችን ይህን ጉዳይ ሊገባ ወይም ደግሞ ሊያውቀው ይገባል። በዚሁ ነው የሚደውሉት፣ በራሴው ስልክ ላይ ነው የሚደውሉብኝ። በዚሁ በምጠቀምበት ነው። Share አድርጉት። Share አድርጉት ያ ጀማዓ share። ስለዚህ ኢንሻአላህ share አድርጉትኝ። በቃ ቶሎ ቶሎ ብዬ መጨረስ አለብኝ እንጂ ሀሳቤን ሊያስጨርሱኝ አልቻሉም። እየቆራረጡ ሁለቴ እኮ አቋረጡብኝ። ኢንሻአላህ እና ስለዚህ ይሄ ነጃሺ ቦታ ጉዳይ አሁንም አሳሳቢ ጉዳይ ላይ ነው ያለው። ሊወሰድ ምንም ነገር አልቀረውም። ምክንያቱም ይሄ ነጃሺ ቦታ ላይ በጣም ብዙ መስዋዕትነት እንደተከፈለበት ታውቃላችሁ። አንሰጥም፣ እንሰጣለን፣ ለኛ ይገባናል፣ አይገባችሁም፣ በነጃሺ መሆን አለበት መሆን የለበትም እየተባለ ራሱ ሲታጠር አይታጠርም እየተባለ ወንድሞቻችን ሄደው ሲያጥሩ እነ አዱኛው ሙጬ፣ እነ ኤልያስ ከድር፣ እነ ሙጅባ አሚን በጣም ብዙዎቹ ማለት ነው። የአዲስ አበባ መጅሊስ ራሱ ይህ ሁላ ነገር ሲሆን የፌዴራል መጅሊስ ግን እያገደ አይሆንም እያለ already አሁን ቢያንስ ወደ በቃ ትንሽ ቀናቶች ትንሽ ወራቶች ናቸው የሚቀሩትኝ። ይህም ማህበረሰባችን ሊያውቅ ይገባል። ምናልባት 17ቱ ኮሚቴ ዝም በማለታቸው መጅሊስ እያደረገ ያለው ወይም ደግሞ የመጅሊስ ስራ ትክክል ነው ብሎ ሊያስብ ይችላል የኛ ማህበረሰብ። ይሄን ግንዛቤ ማስረዳት አለብን። ወላሂ ነገ ይሄ ቦታ ከሄደ ከዚህ በላይ ነው መስዋዕትነት የምንከፍለው። ያ ጀማ ይሄን እድል መቼም አናገኘውም። ይህ የኛ ዕጣ ፈንታ ነው። የኛ ትውልድ መጠየቅ አለበት። ይመለከተኛል፣ ይመለከትሻል፣ ይመለከትሃል። እኔም ብቻ አይደለም፣ ለኡማችን ለኢትዮጵያ ሙስሊሞች አልፎም ለዓለም ሙስሊሞች ተቆርቋሪ መሆን አለብን። ይሰማናል፣ የነሱ ጉዳይ ይሰማኛል እንደ አንድ ሙስሊም። መጅሊስ አሁንም እየሰራ ያለው ስራ ትናንትና ወዲያ አይታችኋል። የተጻፈው ደብዳቤ እንኳ ኡስታዝ ፈድሉ ሐሰን ታስረው ወደ ጎንደር አካባቢ የሱፍያ እምነት ተከታይ ናቸው፣ ልቀቋቸው። አይታችኋል አይደለ? ተመልከቱ። የሚሰራውን ስራ ዝም ብሎ አይደለም እኛ የምንጮኸው። ሌላው ቢሆንሳ የአህለ ሱና ወልጀማ ተከታይ ቢሆን እኮ ይታሰር የራሱ ጉዳይ እኮ እያሉ ነው ማለት ነው። ገባችሁ አይደለ? ይሄ ነው እንዴት አዳኛን የሚመራን? ይሄ ነው ወይ? እንደዚህ አይነት አቋም ያለው ነው ወይ የኢትዮጵያን ሙስሊም 70 ሚሊዮን 65 ሚሊዮን የሚመራው? እራሳችሁ ፍረዱት። የሱፍያ መዝሃብ ተከታይ ነው ፍቱት መባል ነው ያለበት። እስኪ አስቡት እስኪ ያጀማ ከሙስሊሙ ተቋም ከተባለው ደብዳቤውን ማንበብ ትችላላችሁ፣ አንብቡት። እኛ ይሄን አይደለም የምንፈልገው። እኛ ማህበረሰቡን እየከፋፈለ የሚገዛ አይደለም የምንፈልገው። እየነጣጠለ የሚያስበላን አይደለም እኛ የፈለግነው። ልዩነት ቢኖርም ይሄ ልዩነት የውስጣችን ጉዳይ ነው እንጂ የሌላ ጉዳይ አይደለም። እንደ አንድ ሙስሊም ግን እኛ ማንኛውም ማህበረሰብ ማንኛውም ሙስሊም የሆነ ለኡስታዝ ፈድሉ ሐሰን ይጮሃል፣ መፈታት አለበት። ምንም አላደረገ። ምን ይዟል? ሙስባሃና ሌላ ነገር ምን ያዘ? መንዙማ ሌላ ምን የያዘው ነገር የለም። ቦምባ አልያዘ፣ ጠመንጃ አልያዘ፣ ካራ አልያዘ፣ ምንም ሰይፍ አልያዘ። በየትኛው ስሌት ነው ታዲያ መታሰር ያለባቸው? በየትኛው? ስለዚህ እኛ መጅሊስን የምንተቸው ብዙ ወንድሞቼም እህቶቼም ስለ መጅሊስ ጉዳይ የሚያወሩትኝ እውነት የሚሰራው ስራ ትክክል ስላልሆነ ነው። የኡማው መሪ ከሆነ የኢትዮጵያ ሙስሊም የ70 ሚሊዮን መሪ ከሆነ ወንድማችንም ብሎ መጻፍ ሲገባቸው የሱፍያ አባል ስለሆነ የሱፍያ መዝሀብ ተከታይ ነው የኛ ነውና ፍቱት። እንደዛ ነው የሚሆነው። የሱፍያ መዝሀብ ተከታይ ያልሆነሳ መታሰር አለበት እያለ እኮ ነው indirect። ይሄ እኛ አንፈልግም። ሲጀመር እኛ የሚከፋፈልን አይደለም የፈለግነው። እየከፋፈለማ እስካሁንም ድረስ ወያኔ ተጫውቶብናል። አያቶችን፣ አባቶችን፣ ቅድመ አያቶችን፣ ቅድመ አያቶችን በልቷቸዋል። እየከፋፈለ ማለት ነው። ነገር ግን የኛ ትውልድ ይሄ ዛሬ አይቀበልህም። እውነቱን ልንገርህ፣ መጅሊስ ላይ ያለህ አመራር ሙፍቲም ሆንክ ማንም ሆንክ ይሄን አመራር ይሄን አካሄድ የኛ ትውልድ አበደን አይቀበልህም። አልተፈታም። እኔ እስከማውቀው ድረስ አልተፈታም። ዛሬ ተፈቶ እንደው አላውቅም። ትናንትና አልተፈታም። ይፈታ ተብሎ ከፍርድ ቤት ተለቆ ከፍርድ ቤት ወረቀት ተጽፎ በዛ አካባቢ ያለው ግን የጎበዝ አለቃ ምናምን ፋኖ ገሮ ምናምን የሚባሉት አይፈታም ብለው መልሰው እንዳሳሰሩ ነው የሰማሁትኝ። ተመልከቱ ደግሞ የሚሰራው ስራ ማለት ነው። ተፈቷል የሚባል information አዎ ትክክል፣ ሁላችንም ሰምተን ነበረ። ነገር ግን እንደዛ አይደለም አይደለም። መልሰው በግርግር እነዛው ሰዎች እዛው ያሉ እንዳይፈታ ከልክለዋል። ፋኖ ተብዬ የአማራ ጽንፈኞች፣ የድሮ አጼ ናፋቂዎች፣ የአሃዳውያን ስርዓት ናፋቂዎች ዛሬም ራሱ ኮምቦልቻ ላይ ያደረጉትን ሰምታችኋል። በ social media እስላም አይመራንም፣ የኮምቦልቻ ከንቲባ ሙስሊም በመሆኑ እስላም አይመራንም ብለው ርብሻ ፈጥረው security ውን ጠባቂዎቹን እዛ አካባቢ ያሉትን ደብድበው እንደሄዱ ነው ዛሬ መረጃ ወጣው። አንብብ፣ እኔ አይደለሁም፣ ከዛው ከቦታው የተጻፈ ነገር ነው። ለምን ይህን አልክ ልትል ትችላለህ? እላለሁ፣ እናገራለሁኝ። በየትኛው ስሌት ነው ሙስሊም ሀገርን አስተዳድርም የተባልከው? ዓለምን እኮ በፍትህ እኮ ገዝተዋል እኮ። ስለዚህ ይሄ እንደ ሀገር አያዋጣንም። ይህ ሰውዬ ችግር ካለበት መንግስት ይጠይቀው፣ መንግስት ደግሞ ይፈታ ብሎ ወይም ደግሞ ከፌዴራል ፍርድ ቤት ይፈታ ብሎ ከአማራ ክልል ተጽፎለት አይፈታም ብለው ደግሞ ማስቀረት የሚሉት ምን የሚሉት ነው? ወአለይኩም ሰላም ወረህመቱላሂ ወበረካቱ። አልተፈታም፣ አልተፈታም፣ ይፈታ ተብሎ ተጽፏል ወረቀት ናማዎ። ነገር ግን በጎበዝ አለቃ በምናምን በምናምን የሚባል እንዳይፈታ በግርግር እዛው ረብሻ ተፈጥሮ አስቀርተውታል። ይሄ ነው ያለኝ መረጃ ትናንትና ማታ። ተመልከቱ እንግዲህ ቄሮን አሸባሪ እያለ ይለፈልፋል። እሱ ግን እዛ ጋር የሚሰራውን ተመልከቱ። በየትኛው ስሌት ነው ታዲያ ቄሮን አሸባሪ የሚለው? እሱ ምን እየሰራ ነው? ባካችሁን እንደዚህ የማያዋጣ ነገር የማያዛልቅ ነገር ባይደረግ ጥሩ ይመስለኛል። እንደ ሀገር ሀገር መቀጠል ካለበት ሁላችንም ተከባብረን share አድርጉት፣ share አድርጉት። እስኪ share share፣ እስኪ share። እስካሁን ያየሁት share ሶስት አራት ብቻ ነው። የሚያየው ሰው ግን እዚህ ጋር ወደ 20 ምናምን ነው። ይበቃኛል። Share አድርጉት እናንተ ሁላችሁም። ግደለው፣ ፍለጠው፣ እረደው የሚለውን ግን ለ share ማሻአላህ ተባረከላህ በሺህ የሚቆጠር ነው፣ በ10,000 የሚቆጠር ነው። አለይኩም ሰላም ወረህመቱላሂ ወበረካቱ። ነገር ግን የሆነ ቁም ነገር በተጨባጭና በመረጃ ግን ሲነገር አንድ ነገር ግን ተከታዩም ትንሽ ነው። ማሻአላህ ችግር የለውም። አይ የኛ ወንድሞች የኛ እህቶች የማንን ቤት እንደሚያሞቁና የማንን ቤት ሄደው እያጨበጨቡ እንዳለ እኮ ምንም እኮ እኔ እንጃ አይገባኝም። ሱብሃነ ረቢ itti muddi share godhi mee. Kanaafuu በኦሮመኛ መናገር እችላለሁ። Majlisni federaalli majlisni kan hojjechaa jiru akkaataa inni itti deemaa jiru sirrii miti. Waa'ee dhaaba keenya haasa'aa jirra. Waa'ee majlisa keenya haasa'aa jirra. Waa'ee biraa miti. Majlisni warra achirra ta'an kun ummata Itoophiyaa, ummata Muslima Itoophiyaa tokko godhanii bulchuu osoo hin taane adda addaan baasanii qoqqoodanii bulchaa jiru. Kun immoo ta'uu hin qabu. Isaan hin barbaannu. Imaamni keenya du'e hin duune jedhanii warra gabaasa warra baasanidha. Isaan kun immoo nuu hin barbaannu jechaa jirra yaa jamaa. Iddoon Finfinneedha yookaan immoo Addis Ababaa kan jedhamu isa nu laatame kana. Ummanni Muslimni Itoophiyaa maalirra ga'e, maaliif hin hojjetamu jedhe gaafachuu qaba. Yoo kun ta'u baate jarri nu harkaa baasuudhaaf guyyaa muraasatu nu qaba. Guyyaa muraasa qofaatu hafe. Jarri yookaan immoo warra majlisa irra jiran kunis akka iddoon kun akka fudhatamuudha kan isaan callisan ilaalaa jiran. Kun immoo bara darbe bara 2004 caalaa gatii guddaa nu kaffalchiisuudhaaf ta'aa jira. Ummanni musliimaa eessa jira? Maaliif hin gaafatu? Iddoon kun kan koo, kan kee, kan ishee yookaan immoo kan nam tokko, kan lama, kan sadii, kan afur miti.
Kan Muslima Itoophiyaa hundaati. Gaafachuun dirqama isaati. Lammeeffoon masjiidni akka cifamu yeroo koronaan dhufe gabaasa akka isaan baasani, amma immoo akka banamu beeksisa baasuu qabu. ተረጉመዋለሁ። Share አድርጉት please። አይሻ share አድርጊ። ረህማን መሐመድ share አድርጊ። Share godhi። Share። ጀሚላ ዩሱፍ share። ስለዚህ እተረጉምላችኋለሁ ወደ አማርኛው፣ ችግር የለውም። እና ሀሳብ መስጠት የሚፈልግ አጠር አጠር አድርጎ፣ class አለኝ፣ ሰዓቴ እያለቀ ስለሆነ። ኢማም ሰይድ share አድርግ፣ share አድርግ፣ share አድርግ። እስኪ share አድርጉ። እንደው አንዱ ወንድሜ ይገርማችኋል፣ ባለፈው ሲናገር ነበረና ምን አለ? የማይሆን ህዝብን ከህዝብ ጋር የሚያጋጭ፣ እምነትን ከእምነት ጋር የሚያጋጭ፣ በግንባር ጥይት በጥይት ግንባር ግንባሩን በለው ለሚለው አቤት share ኡ፣ አቤት like ብዛቱ አለ። እውነቱን ነው እኮ። ስለዚህ እንደዛ አይነት ቢሆን አሁን ብዙ ሰው ነበረ የሚንጋጋው እና እንደዛ ሳይሆን share አድርጉት፣ ያላችሁት በቂ ነው። ኢንሻአላህ የመጅሊሱ ጉዳይ አሁንም ሁሉም ሰው እየሰራ ያለውን ስራ ሊያውቀው ይገባል። ምናልባት ማህበረሰባችን ይሄን አልተገነዘበ ሊሆን ይችላል። ይሄን ማስገንዘብ አለብን። ሰው ዝም ማለቱ ወይንም ደግሞ 17ቱ ኮሚቴ ዝም ብሏልና መጅሊስ እየሰራ ያለው ስራ ትክክል ነው ብሎ ማህበረሰባችን ቁጭ ብሎ ከሆነ ወላሂ ተሸውዷል። እየሰሩ ይኸው ትናንትና ወዲያ ያለፈው ጁምዓ እንኳ ፍልውሃ መስጂድ ፖሊሶች እየደበደቡ ነበር ሙስሊሞች መስጊድ ሄደው ማለት ነው። ለምን ትሄዳላችሁ ብለው ተመልከቱ። እንዴ፣ የሌላ እምነት ተከታይ ቦታ ወይም ደግሞ የሌላ እምነቶች ተቋም እኮ ተከፍቶ እኮ እየሰገ እንትን ጸሎት እኮ እያደረጉ እኮ ነው። ለምንድን ነው የምተኛው? ያ ጀማዓ ለምንድን ነው የምተኛው? ለምንድን ነው የምንተኛው? ለምን አንጠይቅም? ይሄ እኮ መብታችን ነው። ተቋማችን የራሳችን ነው። ስለ እስልምና ታዲያ ያልተቆረቆርክ፣ ስለ እስልምና የማይነካ ከሆነ፣ የማይቆጭ ከሆነ አንተ ታዲያ ምንኛ የእስልምና ተከታይ ነህ ልትባል ነው? በየትኛው ስሌት ነው ለእስልምና ታዲያ ቆም ያለው የምትለው? የተሰጠን ቦታ፣ የተሰጠው ቦታ ነጃሺ ምርምር፣ ነጃሺ ማዕከል ምርምር ሊወሰድ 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 ነው። ይሄ ደግሞ ታዩታላችሁ፣ በእውነት ታዩታላችሁ ማለት ነው። ለምን ያንን ቦታ ብዙ ሰው እንደሚፈልገው ተናግረዋል። የአዲስ አበባ ምክትል ከንቲባ ታከላ ማን ነው ኢንጂነር ታከላ ኡማ፣ ሌሎች እንደ ዛሬ እንደ ነገኛ ልንቀበል እንደ ዛሬ ይሄ ቦታ የኛ ነው ብለው አስገብተው ነበረ ማመልከቻ። እኒህ ሰዎች ወይኔ ጉዴ! እኔ በጣም የሚገርመኝ እኮ ወይ ኢትዮጵያ ሙስሊም በጣም ምስኪን ነው ወላሂ ላዚም። ማን እየመራው እንደሆነ ራሱ እኮ በቃ አላወቀውም ማለት ይቻላል እኮ። መጅሊስ በማን እጅ እየተዘወረ እንደሆነ፣ መሪው ማን ይዞት እንደሚጨብጠውና ማን እንደሚያሽከረክረው መምራት ማወቅ አልቻለም ማለት ነው እኮ የኢትዮጵያ ሙስሊም። ነገ ዋጋ ትከፍላለህ፣ ነግሬሃለሁ። ይሄ መልእክት አድርስልኝ። አሁንም እየተናገርኩ ነው። Share አድርግ ቢላል። አጂብ ሱብሃንአላህ። ስለዚህ ኢንሻአላህ የቦታው ጉዳይ መሐመድ አህመድ አህለን share አድርገው አንተም። አዎ፣ የቦታው የተሰጠን ቦታ ጉዳይ አሳሳቢ ስለሆነ ነው የምጮኸው። ጉሮሮ እስከሚደርቅ ድረስ የምጮኸው ለዛ ነው። ሐቂቃ ዝም ብዬ አይደለም። የተሰጠው ቦታ ራሱ 30,000 ካሬ የተባለው 30,000 ካሬ ሜትር አይሞላም። አይ አይ ሞኝ፣ ወላሂ ላዚም እንደው የኢትዮጵያ ሙስሊም እኮ የሆነ ነገር ዝም ብሎ ልክ አንድ ውሻ ለምሳሌ ሐቂቃ ማለት ነው፣ የሆነ አንድ ውሻ የሆነ ትንሽ ነገር ሲጣልለት እንዴት እንደሚሆን ታውቃላችሁ። እንግዲህ ልክ እንደዛ የሆነች ነገር ሲደረግልን በቃ ያ አላህ ዓለምን በእጃችን የጨበጥነው ዓለምን ያስተዳደርን ይመስል ፈንጠዝያው፣ እልልታው፣ ጋጋታው በ social media ው ማሻአላህ። ነገ ሊወሰድ ነው ስትባል ምንድን ነው የሚውጥ ታዲያ? ምን ታደርጋለህ? ሳይወሰድ በፊት አሁን ጩህ፣ ነግሬሃለሁኝ። መፍትሄ ይሄ ነው። አንድ ወር ምናምን አለው። አሁን ጩህ። የአዲስ አበባ መጅልስ የግንባታ ፍቃድ ሊያወጣ ሲሄድ አይሆንም እያለ እየከለከለ ከፊት ለፊት እንቅፋት እየሆነ ቁጭ ያለልህ ማን ነው? የፌዴራል መጅልስ። አዎ፣ ከፋፍለህ ግዛ፣ ሱፊ ሰለፊ እያልክ ይሄ ነው ያለው። አዎ እውነት ነው፣ እውነት ነው የምናወራው። ኢንሻአላህ ሐሳብ ያለው ሰው አጠር አድርጎ፣ ሐሳብ ያለው አጠር አድርጎ መናገር ይችላል። አስገባዋለሁኝ አድንግ ብዬ ሐሳቡን ማስተላለፍ ይችላል። አሁን የአዳማጭ ወይም ደግሞ የተሳታፊዎች ተራ ነው። እኔ ተናግሬያለሁኝ። ጩህ። እኔ የምጮኸው ዝም ብዬ አይደለም። ይሄ ቦታ ነገ ሲሄድ ወላሂ ከዚህ በላይ መስዋዕትነት ትከፍላለህ፣ ነግሬሃለሁኝ። አሁንም ራሱ አዳምጥ ልንገር፣ አዳምጥ፣ አዳምጥ ልንገር። አሁንም በዚሁ በነጃሺ ቦታ ላይ ሸራ ወጥረው የጫት ገሪባ ምናምን የጣለበት የቆሻሻ መድፊያ ሆኖልሃል። ጠይቅ። አዲስ አበባ፣ የአዲስ አበባ ልጅ የሆንክ ጠይቅ። እዛ ሰፈር ያላችሁ ጠይቁ። ምን ምን እየተደረገበት ነው? ጠይቅ፣ ይነግሩሃል። አዎ። ስለዚህ ልክ ማደንዘዣ መርፌ፣ የሬሳ መርፌ የተወጋን ይመስል ዝም ብለን ተኝተን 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 ነገ ሊወሰድ ነው ሲባል፣ ተወሰደ ሲባል ወይኔ ያዙ ልቀቁኝ ብንል ምንም ፋይዳ የለውም። ምንም አናመጣ፣ ልንገርህ፣ ምንም አታመጣ። ነገር ግን ከመሆኑ በፊት አሁን መጮህ ማንቀሳቀሳል። እኔ የሚገርመኝ ያ ጀማዓተል ኸይር ወላሂ ልዓዚም የድምጻችን ይሰማ ትውልድ የት ገባ? የት ጠፋ? የ2004 የወያኔን ስርዓት ለ100 ዓመት እንገዛለን ብለው ቁጭ ያሉትን የመጀመሪያ የነቀነቃቸው እኮ የድምጻችን ይሰማ ትውልድ እኮ ነው ያ ጀማዓ። ከዛም በኋላ እኮ ነው ቄሮ ብትለው፣ ፋኖ ብትለው፣ ዘርማ ብትለው፣ ነብሮ ብትለው፣ ኤጀቶ ምናምን ብትለው ማለት ነው የተቀላቀለው። የመጀመሪያው ግን የመጀመሪያው የወያኔን ስርዓት የተፈታተነው challenge ያደረገው የኛ ሙስሊም ነው። ምን ይሄ የሚካድ ነው እንዴ? አይካድም። ከዛም በኋላ ነው የኦሮሚያ እንቅስቃሴ የተደባለቀው እንትን ያለው። አዎ አይሻ ዩሱፍ ጠይቄያለሁ አልሽ። ትክክል። ይሄ ውሸት ከሆነ ና ቶሎ ሸራ ወጥረው የጫት መቃሚያ የአንዳንድ ነገሮች ዝም ብሎ ይሄ የኔ ቢጤ ጎዳና ተዳዳሪዎች ምናምን ነገር ቁጭ ብለውበታል። ነገ ይወሰድልሃል፣ ነገ ይወሰድልሃል፣ ታያታለህ። ይሄ ደግሞ ለታሪክ ይቀመጣል። የኛ ጨዋታችን ዝም ብሎ ከሆነ ነገ የሚመጣው ትውልድ ምናልባት ይወቅስሃል። ታሪክ እኮ ይወቅስሃል። ያ ጀማዓ ልንገርህ፣ ጥሩ ነገር መልካም ነገር ከሰራህ ታሪክም ትውልድም በመልካምነት እያነሳ ነው የሚሄደው። ነገር ግን ዛሬ ተወስዶ እኛ እያለን ዛሬ ተወስዶ ነገ ይሄ እኮ የሙስሊሞች ለነጃሺ ቦታ ተሰጠ ነበረ ምናምን ተብሎ ሲነገር ያንተ ልጅ የልጅ ልጅህ ምናምን ከዛም በኋላ እየወቀሰ ይቀራል ማለት ነው።
እና ይሄን ይመስላል። ሀሳብ ከሌለ የዛሬውን ፕሮግራሜን ኢንሻአላህ በዚህ ጨርሳለሁኝ። ሌላው ምንድነው? አሚን አብደላ፣ አሚን አብደላ፣ أهلا وسهلا፣ እንዴት ነሽ አሚን አብደላ? ሰላም አለይኩም።
ይሰማል? ወአለይኩም ሰላም ወራህመቱላህ።
تفضلي يا أختي፣ ተናገሪ።
شكرا፣ كتر خيرك።
በኦሮምኛ፣ በአማርኛ፣ በቻልሽ በምትችይው በፈለግሽው።
በፈለግከው በአረብኛም أهلا وسهلا።
በፈለግሽው ይኸው መድረኩ ክፍት ነው።
እሺ፣ ስራ ቦታ ነው ያለሁት፣ ብዙ መናገር አልችልም።
መርሐባ።
So just እኔ ማለት የፈለግኩት ሰላም አለይኩም ብያለሁ አይደል? ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
ለማለት የፈለግኩት ምንድን ነው፣ እኛ እዚህ ውጭ ያለነው ብንጮህ ምንድን ነው ትርጉሙ? አንደኛ መስጊድ ተዘግቷል፣ ሰው መገናኘት አይችልም። ሁለተኛ ምንድን ነው ስሙ፣ ሰው ተገናኝቶ መነጋገር አይችልም፣ መሰባሰብ አይችልም። ይሄን ጉዳይ ደግሞ ሲገናኝ ነው የሚሰማና የሚነጋገረው። So ይሄን ካላደረገ እንዴት ነው መፍትሄ ሊኖረው የሚችለው? አንደኛ መስጊዱ አልተከፈተም፣ ሰው እንዳይገናኝ።
በነገራችን ላይ አሚና ይቅርታ አስቆምኩሽ እንጂ ለምሳሌ አስቸኳይ አዋጁ እኮ ተነስቷል።
እኛ ላይ አልተነሳማ።
ለምንድን ነው ያልተነሳ? ኦሮሚያ ክልል በሁሉም በኢትዮጵያ ነው እንጂ የተነሳው።
ሙስሊሙ ላይ እኮ ነው ያልተነሳው። ታዲያ መስጊድ ለምን አልተከፈተም? እንደዛ ከሆነ
እኮ አሁን ይኸውልሽ፣ አሁን እኮ እኛም እያልን ያለውን ጥያቄ ቅድም እኮ ማለት እየተናገርኩ የነበረው ምን መሰለሽ፣ በፊት በኮሮና ምክንያት መስጊዶች ይዘጉ ሲባል መግለጫ እንዳወጣ የፌዴራል መጅሊስ፣ አሁን ደግሞ መስጊዶች ይከፈቱ ብሎ ማስታወቂያ ማውጣት አለበት። በኦሮምኛ ትናገር ነበር፣ አልሰማሽኝ መሰለኝ።
እየሰማሁ ነው። እኔ አውቃለሁ፣ ኦሮምኛም አረብኛም አውቃለሁ ሁሉንም።
በቃ ተናግሬያለሁ በዚህ ጉዳይ ላይ።
እኔ አምስት ቋንቋ ነው የምናገረው።
ቀጥይ እህቴ።
እና anyways እና አሁን ችግሩ ትልቁ ቁልፍ ያለው የት ነው? እስልምና ጉዳዮች የፌዴራሉ እዛ ጋር ያለው ካልተንቀሳቀሰ nothing። አንድ ነገር እስላም ላይ ሲደረግ ወጥቶ ካልተቃወመ፣ ይሄ ነገር ልክ አይደለም እስላም ላይ የሚደረገው ብሎ ካልተቃወመ፣ ሻፊ፣ ሀነፊ፣ ጅኒ እያሉ እየከፋፈሉ ሰውን ብትንትኑን አውጥተውታል። እና እዛ ያለው ህዝብ እነሱ አሁን ይሄ መሬቱን ለመውሰድ ፕላን ለማድረግ ነው አውቀው stuck እያደረጉት ያለው እንዳይሰራ።
አዎ ትክክል።
መጅሊሱ እዚህ ላይ ካልቆመና ተንቀሳቅሶ አንድ ነገር ካላደረገ ምንም ማድረግ አይቻልም። እዛ ጋር እነሱ ይዘውታላ። እንዴ ነጃሺ ተብሎ እንኳን እንዳይሰየም እኮ ሲቃወም የነበረ መጅሊስ እኮ ነው ይሄ።
አላሁ አክበር ሱብሃንአላህ።
ነጃሺ ካልን ሌሎችን ያስከፋብናል ያለ መጅሊስ ነው እኮ ይሄ። አያሳፍርም?
እና ታዲያ እኔ ይሄን ይወክለኛል እንዴ? ሱብሃንአላህ። እኔ አይደለሁም የዓለም 2 ቢሊዮን በላይ እኮ ራሱ ነጃሽ መስለሙን እኮ እንትን የሚል እኮ ነው።
እሱን እኮ ነው የምለው። ይሄ እኮ ነጃሺን እኮ የሚያውቀው የኢትዮጵያ እስላም እኮ ብቻ አይደለም፣ የዓለም እስላም እኮ ነው ይሄ የሚያውቀው። እና ነጃሺ መስጂድ ተብሎ ከተሰየመ፣ ቆይ already መስጂድ መባሉ ካልቀረ ነጃሺ ተባለ ምን ተባለ ለምንድን ነው የሚያስጨንቃቸው እንዴ? እኛ እኮ ኢሳ አለይሂ ሰላም ነቢይ እንደሆነ እናምናለን። ሌላው ደግሞ ማነው ጌታ ብሎ ያምንበታል አይደለ?
ነዓም።
ሁሉም እንደ እምነቱ ነው የሚሄደው።
ትክክል።
ሁሉም በፈለገበት መንገድ መሄድ መብቱ ነው።
ትክክል።
እና ከዚህ በፊት ትዝ ይላችሁ እንደሆነ ረመዳን ላይ ኢሳ ነብይ ነው ብለህ ሰበክ ተብሎ ይቅርታ ጠይቅ የተባለ ኢማም ነበረ፣ አይታችሁ ከሆነ።
ትክክል። አዎ።
ምን ያህል እኛ ላይ ጫና እንዳለ ታውቃለህ።
አንዘነጋው።
በጣም በጣም የሚያሳፍር ደግሞ የሚያሳዝነኝ ሙስሊሙ ራሱ confidence የለውም በራሱ ላይ ለመናገር፣ confidence የለውም እስልምናው ላይ ራሱ ለመናገር። አሁን ባለፈው የሻሸመኔን ችግር ራሱ ግን እስላሞቹ ምን ነካቸው ለምን እንዲህ ያደርጋሉ ብሎ ሁሉም ይከራከር ነበረ ሙስሊም። እንዴ ሙስሊም ታዲያ አራጅ ከሆነ አልኩኝ እኔ ለምን እስከ ዛሬ ሰውን አቅፎ ቁጭ አለ? ለምን እስከ ዛሬ ሰደቃ አላወጣም? አርዷል እንዴ?
አራጅ ከሆነ እስከ ዛሬ እንግዲህ እስልምናው የሚያዝ ከሆነ ማረድ ለምን እስከ ዛሬ አላረደም? ዛሬ ነው እንዴ ቁርአኑ የወረደ? ዛሬ ነው ሀዲሱ የመጣው?
ኧረ ወላሂ።
እና confidence ይኖረን ይገባል ዲናችን ላይ።
ትክክል።
Confidence ኤን ይዤ እኔ ቁርአን የሚያዘኝን፣ ረሱል ሰለላሁ ዐለይሂ ወሰለም ሀዲስ የሚያዘኝን ተከትዬ መሄድ ነው ያለብኝ። እኔ at least እውቀቱ እንኳን ባይኖረኝ ትንሽ እንኳን የመሰረታዊ እውቀት የሌለው የለም አይደለ? እና ያችን ይዞ በዛ መሰረታዊ confidence ሆኖ በሃይማኖቱ ላይ ቀጥ ብሎ በሁለት እግሩ መቆም አለበት። እና ችግሩ ያለው እዛ ቦታ ላይ ነው።
Share አድርጉት ያ ጀማዓ Please share አድርጉት፣ ሀብታም share አድርጉት።
ያን ቁልፍ ቦታ ካላንቀሳቀስን ምንም መፍትሄ የለም።
ቀጥይ።
ይሄ ደግሞ መሆን የሚችለው ማን ላይ ነው? እዛ ሀገር ቤት ያለው ሰው ነው። እኛ እዚህ ጩኸን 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 ጉሮሯችን ይደርቃል። Yes፣ ተጠራው በቃ yes።
እናመሰግናለን። እሺ። Okay፣ እህታችን አሚና ያው እንግዲህ ሀሳቧን ሰጥታለች። ጀዛኪላ ኸይር። እውነቷን ነው። ምናልባት እንግዲህ ብዙ ነገሮችን አስተላልፋለች። Confidence ሊኖረን ይገባል፣ በራሳችን ነው እኛም እንትን እያልን ያለ ነው ብላለች። ሌላ ሀሳብ መስጠት የሚፈልግ ካለ እድሉ ልስጠውና ዛሬ ፕሮግራሜን በዚሁ ላጠቃልል እያልኩ ነው። ኢንሻአላህ። አዎ እኛም እንደዛ ነው። የሚሰራ ሰው ይስጡልን። መጅሊሶች እኛ የምንፈልገው የኢትዮጵያ ሙስሊም ማህበረሰብ የሚፈልገው በአንድነት አድርጎ ሙስሊሙን ወደ አንድ የሚያመጣ ነው እንጂ ከፋፍሎ የሚገዛንማ እስካሁንም ወያኔ ተጫወተብን እኮ። ትክክል። ወያኔም እስካሁን ድረስ 28 ዓመት 30 ዓመት ከዛም በፊትም ደግሞ እየከፋፈሉ አያቶቻችንን ቅድመ አያቶቻችንን እንደዛ አድርገው ገለዋቸዋል። የቦሩ ሜዳ እንትን እኮ የሚዘነጋ አይደለም። ያ ጀማዓተል ኸይር፣ ያ አዩሃ ሸባብ፣ ያ ኡመተል ኢስላም፣ ሐቂቃ ኢማሙ አህመድን ዛሬ ኢማሙ አህመድን የኛ ጀግና ብለን እኛ ስንጣራ እነሱ ደግሞ እንዴት የኢማሙ አህመድን ስም ታነሳለህ እያለ ዝም በል አፍክን ሊያስይዝ ይነሳል። ኢማሙ አህመድ የኛ ጀግና ነው ስንል ማለት ነው። የሚገርማችሁ ኢማሙ አህመድ እንደ ወራሪ እና አፄ ዮሐንስ እንደ ጽድቃውያን ወይም ደግሞ ጥሩ ነገር እንደሰሩ እነ ቴዎድሮስ ጥሩ ነገር እንደሰሩ አድርገው ነው የሚታዩትኝ እነ ምኒልክ ማለት ነው። ኢማሙ አህመድ ግን ከተነሳ ሌላ ነገር ነው። ለምን? እኛ ኢማሙ አህመድን ይወክለናል። ታሪኩን መቀበል አለመቀበል የራሱ ጉዳይ ነው። የፈለገው ሰው ታሪክን አንሻፎ ቢጽፍ እኛ ደግሞ ታሪክን በተማርንበት ታሪካችንን እናወሳዋለን፣ እናነሳዋለን። ይህ አይደለም ገና የነጃሽ አይደለም የቦሩ ሜዳን 35,000 ሙስሊሞች አሊሞች ዛሬ ላሉት ዑለማዎች ምሳሌ ሁነው አባት የሆኑ ዲናችንን ነክሰው ያን ሁላ ስቃይ ያን ሁላ መከራ ተሸክመው እዚህ ያደረሱልን የቦሩ ሜዳ 35,000 ሙስሊም ወንድሞቻችን፣ አባቶቻችን፣ ዑለሞቻችን፣ መሻይኾቻችን የተጨፈጨፉበትን ያንን ቦታም ራሱ ገናኛ እንደ ሙዚየም አድርገን እናስከብረዋለን። አይቀርም። ይሄን የሚጠይቅ ትውልድ ይመጣል። ሞኝ አትሁን። ይጠይቃል። ይሄን ትውልድ ይሄን ታሪክ የሚጠይቅ ትውልድ ይመጣል። እውነቱን ልንገርህ፣ አዎ በአንድ ጀንበር 35,000 ሙስሊም አባቶቼ፣ አያቶቼ፣ መሻይኾቼ እስልምናን ዛሬ እዚህ እንዲደርስ ያረጉልኝ በእስልምናቸው ብቻ ሙስሊም በመሆናቸው ብቻ የተጨፈጨፉበት የታረዱበትን ቦሩ ሜዳን እንደ ሙዚየም አድርገን ለትውልድኛ ታሪኩን እናስተላልፋለን። ምን ታመጣለህ? ይሄን የሚጠይቅ ደግሞ ትውልድ ይመጣል። ለማየት ያብቃ። የኔን ሞራል አይደለም ያንተ ሞራል አትይ። ከኛ የባሰ ደግሞ ለዲኑ ተቆርቋሪ ይመጣል። ትናንትና ጎንደር ላይ የታሰረው ፈድሉ ሐሰን፣ ኡስታዝ ፈድሉ ሐሰን የታሰረው የኢማሙ አህመድ ነጃሺን ቀብር ለምን ሊያይ ሄደ? እንደው ለምን የኢማሙ አህመድን ስም ይጠራል በሚል ነው እኮ፣ ሌላ ነገር አይደለም። ሌላ ምንም ወንጀል የለበትም። የሰውዬ መትረጊስ አልያዘም፣ ጩቤ አልያዘም፣ ጥይት አልያዘም፣ ታንክ አልያዘም፣ ሰይፍ አልያዘም። ገባህ? የኢማሙ አህመድን መቃብር ወይም ደግሞ ቀብር መዘየር አለመዘየሩ እሱ የራሱ ጉዳይ፣ አላህ የተሳሰበው እኛ አይገባንም። ነገር ግን ያችን ለምን ያነሳል? የኢማሙ አህመድን እንደው ለምን ትነሳለች በሚል ነው ትናንትና ይሄ ኡስታዝ ታስሮ እስካሁን ድረስ ፍርድ ቤት ይፈታ እንኳ ቢባል እንዳይፈታ አድርጎ ያስቀመጡኝ ፋኖ እንትና የጎበዝ አለቃ የምትላቸው ናቸው። ስለዚህ እኛ ደግሞ የኢማሙ አህመድን አይደለም እንኳን የኢማሙ አህመድን አይደለም የቦሩ ሜዳን ሙዚየም ገና ሰርተን ለትውልድ የሚተላለፍ ታሪክ እናስደርገዋለን ነው ጥያቄያችን። ይግባ። ስለዚህ ኢንሻአላህ መሐመድ ግባ፣ አሳጥረው፣ ዙሁር ደርሶብኛል። አያስገባህም መሐመድ አያስገባህም። አዎ ሙስሊሙ የት እንዳለ ታሪኩን እንኳን የማያቅ በአንድ ጀንበር በአንድ ቀን ጀንበር 35,000 ሙስሊም ተጨፍጭፎ ጨፍጫፊውን እንደ ጽድቅ እየታየ ኢማሙ አህመድን ደግሞ እንደ ወራሪ ይልሃል። አንቀበልም እኛ ይሄን ታሪክ። ወያኔ አንሻፎ ቢያስተምረን እኛ አንቀበልም። የፈለግከውን ታደርጋለህ እንጂ ከዚህ በኋላ ማንም አይቀበልም። አዎ share አድርጉት ኢንሻአላህ። ለዲን እስላም መስራት የሚፈልግ አሁንም በሩ ክፍት ነው። አላስወጣሁም። መች ገባህ? መች ገባህ? አልገባህም። እስኪ ቆይ መች ገባህ ማሜ? ወሲላ ያሲን share godhi share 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 አድርሽ። አንዳንድ ጊዜ ይመጣል፣ አንዳንድ ጊዜ አስገባኝ። Okay ላስገባህ ነበር እምቢ አለኝ እኮ ማሜ። እስኪ መልሶ ካመጣል አሁንም አየዋለሁ ኢንሻአላህ። እና anyhow ካስገባህ ሞክራለሁ ማሜ። Share አድርጉት። አሁንም ቢሆን ስለ ነጃሺ መስጂድ ጉዳይ ሁላችንም እንትን ሊል ይገባል። ሁላችንም ልንጠይቅ ይገባናል። እኔ ብቻ፣ አንቺ ብቻ፣ እሱ ብቻ አይደለም። ሁሉም ይመለከተዋል። ማሜ ልትገባ አልቻልክም፣ አላስገባህም አለኝ። ኢንሻአላህ خلاص በቃ የዛሬውን ፕሮግራሜን በዚህ እንጨርሳለሁኝ። በሌላ ፕሮግራም እስከምንገናኝ በያላችሁበት የአላህ ሰላምታና እዝነት አይለያችሁ። ሁላችሁም share አድርጉት please፣ እባካችሁን። በተለይ ስለ ነጃሺ ቦታ ወላሂ በጣም አሳሳቢ ነው። ኋላ ከተወሰደ በኋላ እሪ ብንል ወዮ ብንል ያዙ ይልቀቁኝ ቢባል مافي فايدة፣ ምንም ፋይዳ የለውም፣ ትርጉም የለውም። መጀመሪያ ሳይሆን በፊት ነው መናገር ማድረስ ያለብን። መስጊድ መከፈት አለበት። አንዳንድ ቦታ ተከፍቷል፣ አንዳንድ ቦታ አልተከፈተም። ትክክል።
ጀሚ መግባት ትችላለሽ ወይ? ጀሚ ወንድ ሆንክም መግባት ትችላለህ። ምናልባት I don't know። Adding ብልና join ብለህ ግባ። Hello hello hello፣ አስተላልፊ መልእክትሽን። Okay፣ ህፃናቶች ናቸው መሰል የያዙት ስልክሽን። Okay፣ እስኪ ማሜን አንድ ጊዜ ልሞክርለት። ማሜ ጭራሽ አሁንስ ጠፋ። ሌላ ሀሳብ መስጠት የሚፈልግ ካለ አጠር አድርጎ፣ ሰዓት ደርሶብኛል፣ እኔም ልወጣ ነው። አጠር አድርጎ ሀሳብ መስጠት የሚፈልግ ካለ share አድርጉ። ሁላችሁም share ማድረጋችሁን አትርሱ። አንዋር share አድርግ፣ share አድርግ፣ yeah share አድርገሃል። ማሻአላህ። Okay፣ ማሜ የለህም አሁንም። ስለዚህ የነጃሽ ጉዳይ ሁሉም ሰው አሁን ሊጮህ ይገባል፣ ግዴታ ነው። መስጂዶች መከፈት አለባቸው፣ በክልልም በአዲስ አበባም በሁሉም ቦታ ግዴታ ነው።